ስሜ ወይንሸት ኃይሉ ይባላል። በልደታ መካነ ኢየሱስ የአስተዳደር እና ፋይናንስ ኃላፊ ነኝ። አባልነቴን ደግሞ እዚሁ church ነው። የተልእኮ መጽሐፍን ሳነበው በጣም ጥሩ የሆነ ልምድ የነበረ፣ experience የነበረኝ፣ በአጭር ጊዜ ነው አንብቤ የጨረስኩት። እና ደግሞ ባላለቀ፣ ሌሎች በተጨመሩ፣ ሌሎች ሚስዮኖች ደግሞ በነበሩ፣ እንደው ትንሽ ባልነበረ ያሰኛል። ስለ እያንዳንዱ ሚስዮን ሳነብ ከዚህ የበለጠ ነገር እንዳላቸው ያስታውቃል። ያው የተወሰነውን የተወሰነ የመጽሐፈው ግን በተለየ መልክ እንዳስብ አድርጎኛል። ስለ ሚስዮን ስራ፣ ስለ ሚስዮን ምንነት በተለየ መልኩ እንዳስብ አድርጎኛል። እኔን ራሱ አነቃቅቶኛል፣ አነሳስቶኛል፣ ምልከታዬን እንድቀይረው አድርጎኛል። ዋናውን ነገር ዋና እንዳደርገው አድርጎኛል። እና አብዛኞቹ ሚስዮኖችን እዚህ ላይ ያነበብኳቸው የሀገር ውስጥ ሚስዮኖችን ሳነብ አብዛኞቹ ቄሶች እንደነበሩ ሳይ፣ ያው ከኤርትራ ጀምሮ ያለውን ስናይ አብዛኞቹ ቄሶች ነበሩ። እና በእውነት የወንጌል እውነት በኦርቶዶክስ church ውስጥ እያሉ፣ ቄሶች ሆነው እያሉ ተገልጦላቸው ነበር። እና ውስጥ ለውስጥ ሊሰሩት የሞከሩት ነገር፣ ከእውነት ጋር የወገኑበት መንገድ፣ ቆራጥነታቸውን ሳይ በጣም ተደምሜ ነበር። እየተደነቅኩ ነበር ማነበው። እና ሳነበው አዲስ እውቀትም ሆኖልኛል። ለእኔ እንዲህ ነበር እንዴ እያልኩ ነበር ማነበው ማለት ነው። እና እንዴት ዘገየ አስባለኝ። እንደው ያኔ ቄሶች በዚህ እውነት ተነክተው ከነበረ ምን ይሆን ያዘገየው ሁሉ አስባለኝ። ምክንያቱም ኢትዮጵያ በአሁኑ ሰዓት መጥለቅለቅ ነበረባት በወንጌል ብዬ አሰብኩ። እንደዛ እያሰብኩ፣ እየተገረምኩ፣ እየተደመምኩ፣ wow እያልኩ ነበረ ሳነበው የነበረው እና አስደንቆኛል። በሌላ መንገድ ደግሞ ሚስዮን የሚባለውን ሀሳብ ገና ሳስብ ሁል ጊዜ ከ Europe የሚመጡ የውጭ ዜጎች ሚስዮን ሆነው ይመጣሉ፣ ቤተክርስቲያን ይተክላሉ፣ ትምህርት ቤት ይተክላሉ። በቃ አይምሮዬ የራሱ የለመደው እሱ ነው። ሀገር ውስጥ ሆኖ ግን የተለያየ ክፍለ ሀገር ላይ ሆኖ ግድ ተሰኝቷቸው ከአንድ አካባቢ ወደ አንድ አካባቢ እስኪሄዱ ድረስ ያላቸውን ነገር ትተው፣ ሚስቶቻቸውን፣ ልጆቻቸውን ብቻቸውን ፈርተው ግን ደግሞ ከማድረግ ሳይቆጠቡ ብዙዎቹ እንደዛ አየሁኝና በጣም እየተገረምኩኝ እየተደነቅኩኝ ነው ያነበብኩት። በእውነቱ ጸሐፊዋን ጌታ ኢየሱስ አብዝቶ ይባርካት ማለት እፈልጋለሁ። በህይወታቸው የሚያስፈልጋቸው፣ እንደ አንድ ሰው፣ እንደ አንድ ግለሰብ የሚያስፈልጋቸው ነገር መሰረታዊ ነገር ሆኖ ሳለ እነሱ ግን ዋነኛ ብለው የሚሉት የነበረው ወንጌልን ለሌላው ማድረስ ነው። ወንጌል እነሱን ቀይሯቸው ለሌላው ደግሞ ለማድረስ በጣም ረጅም ርቀት ሲሄዱ፣ ራሳቸውን ሲያጋልጡ አይቻለሁ። እና በተለየ መልኩ ደግሞ አሁን ለምሳሌ እኔ ከራሴም ጋር ትንሽ ይመሳሰላል የሰውየው ባህሪ ብዬ ማስበው፣ አሁን ተካን ሳነበው፣ ሚስዮናዊ ተካን ሳነበው ፍርሃቱንና ድንጋጤውን ራሱ አይሸሽግም። Like ምን አይነት እንዴት ፈርቶ እንደነበረ፣ እንዴት ደንግጦ እንደነበረ፣ ግን ደግሞ ወንጌልን ከመስበክ ደግሞ አይመለስም ነበር፣ ይቀጥል ነበር። መፍራቱ በጌታ ፊት እያቀረበ ፈርቻለሁ፣ ደንግጫለሁ፣ ግን ደግሞ እርዳኝ፣ እንዳልፈራ አድርገኝ፣ አጠንክረኝ፣ አበርታኝ እያለ ደግሞ ይቀጥል ነበር። የሚጠብቀው ነገር ከባድ ነው። ምናልባትም ህይወቱን ያሳጣው ነበር። ነገር ግን ወደኋላ አይልም ነበር፣ ይቀጥል ነበር። እና በብዙ እኔን affect አድርጎኛል። ሰው ይሄን ያህል ይሄዳል ላመነው እውነት፣ እውነት ለሆነው ለወንጌል ቃል ይሄን ያህል ይሄዳል። ደግሞ መሄድም አለበት ሰው በሞትና በህይወት ውስጥ ስላለ፣ ወንጌል ካልደረሰው በቃ ሞቷል ማለት ነው። ይሄንን መገንዘባቸው በጣም እየደነቀኝ እኔንም እያነቃቃኝ ነበረ። የተልእኮ መጽሐፍን ሳይ አንዱ አስተሳሰቤን የቀየረው ነገር ስለ ሚስዮን ሳስብ ማለት ነው። ሚስዮንን ለተወሰኑ group ኦች እና ደግሞ ለሚፈልግ ይመስለኛል። አሁን በቤተ ክርስቲያን ውስጥ ብዙ አይነት ሰዎች አሉ፣ የተለያየ አገልግሎት የሚያገለግሉ፣ ልክ አስተማሪ፣ ሰባኪ፣ ዘማሪ እንደሚባለው ብዙ ብዙ ጸጋ ያላቸው የተለያዩ ሰዎች አሉ። ልክ እንደዛ እንደ group ነበረ ማስበው። ሚስዮን ለመሆን ክርስቲያን ከመሆን ባሻገር ሌላ ጸጋ፣ special ጸጋ ካልተሰጠ በቀር አይቻልም ብዬ አስብ ነበር። ግን not necessarily አስባለኝ። ሰው የገባውን እውነት ለማስተላለፍ ከሄደ ሚስዮን ሆኗል ማለት ነው። በተከታታይ ማድረግ አለ። ቆራጥ ሆኖ ማለት ለዚህ ነገር ብቻ ተለይቻለሁ ብሎ አንድ አካባቢ ነቅሎ መሄድ አለ። ግን ደግሞ ባለበትም አካባቢ ባለበትም ስፍራ ወንጌልን ይዞ የመሄድ፣ እኔ ሚስዮናዊ ነኝ ብሎ ማሰብ እንደሚቻል ነው የተገነዘብኩት ከዚህ መጽሐፍ። እና ብዙ ብዙ አቃቄር፣ ብዙ ነገር ግሳንግሶች ምናምን ማስገባት or ማስያዝ ያለብን ነገር አይደለም። ሚስዮንን ስናስብ የሆነውን የምንኖርበት ነገር እንደሆነ ነው የተገነዘብኩት። እና ራሴን እንዳየው፣ ራሴ really እንዲህ አይነት ሰው እንደሆንኩኝ እንዳየው፣ እንዳተኩር አድርጎኛል ማለት ነው። በየተቀን ተቀን ውሎዬ፣ ስራዬ፣ መውጣት መግባቴ ላይ እንደ ሚስዮን መመላለስ እንዳለብኝ ነው affect ያደረገኝ ይህ መጽሐፍ በማንበቤ። በተልእኮ መጽሐፍ ውስጥ ከተጠቀሱት ሚስዮን ወንዶችና ሴቶች መካከል ተካን እንዳልኩት፣ ቅድም እንዳልኩት በጣም ከራሴ personality ጋር relate ያደርጋል ብዬ ስላሰብኩ ነው መሰለኝ በጣም እንትን ብዬዋለሁ። እና ከተካ ጋር ብቀመጥ እውነት በእያንዳንዱ ምዕራፎች ውስጥ ምን ይሰማው እንደነበረ ብጠይቀው ደስ ይለኛል። ምክንያቱም ያው የምንጠይቀው እኮ ለእኛ ትምህርት እንዲሆነን ነው። እየሄድንበት ያለውን አቅጣጫ እንድናስተካክለው፣ እንድንቀይሰው ከኔ ጋር ይመሳሰላል ብዬ ስላሰብኩኝ ነው። ሌላኛዋ ደግሞ ከሴት ሊዲያ ዲምቦ ልጆች ታመውባት አናሲሞስ ከኤርትራ ልምጣ ባላት ጊዜ፣ ስራውን አቋርጦ ማለት ነው፣ የወንጌል ስራውን አቋርጦ ልምጣ ባለበት ጊዜ አይ አትምጣ ብላ፣ እንደውም በቃ የግድ አለችው ማለት አትምጣ፣ እኔ ራሴ handle አድርገዋለሁ አይነት ብላ ደብዳቤ የላከችበት አለ። እና ከነዚህ አይነት ሚስዮናውያን ጋር ብቀመጥና ብጠይቃቸው ምን ነበር የምታስቡ በእውነቱ በዛን ጊዜ እንዴት ነው የገባችሁ? Like ይሄን ለማድረግ ምን አይነት revelation፣ ምን አይነት ነገር ውስጥ ብትሆኑ ነው እንደዚህ ልትሆኑ ያስቻላችሁ? Because ለእናት በጣም የሚከብድ ይመስለኛል። ከልጆች ጋር በተገናኘ ላሉት case ኦች በጣም የሚከብድ ይመስለኛል። እና ይህን ያህል ነው ጌታን የወደዱትና የተከተሉትና ከእነዚህ ሰዎች ጋር ብቀመጥ ደስ ይለኛልና ብጠይቃቸው። እያንዳንዱ ሚስዮናዎች ሲናገሩ የነበሩት በቃ ስለ ኢየሱስ ብቻ ነው ሲናገሩ የነበረው፣ ስለ የምስራቹ ቃል፣ ስለሚለውጠው ሕይወት፣ ስለሆነው መዳን ስለተገኘበት፣ ስለዚህ መንገድ ነው የሚናገሩት። ሁሉ ገባቸው፣ ይሄ እውነት ገባቸውና በሚችሉት አቅምና መጠን ሁሉ ሲዘረጉ ይታያሉ። ስለዚህ ማንኛውም ሰው ክርስቲያን ያልሆነ ሰው ራሱ ብድግ አድርጎ ቢያነበው፣ ምንድን ነው ብሎ ቢያነበው ወደዛ ይወስደዋል፣ ወደ ኢየሱስ ያተኩራል፣ ወደ ኢየሱስ ይጠቁማል። እና ያንን ያያሉ በህይወታቸው፣ በ commitment ኣቸው፣ በቆራጥነታቸው፣ በመሰጠታቸው ያንን ያያሉ። በሚስዮን ስራ ላይ መሳተፍ ለሚፈልጉ ወጣቶች በሙሉ የምመክረው ምንድን ነው? የሚስዮን ስራ ለተወሰኑ፣ ቅድም እንዳልኩት ለተወሰኑት የተሰጠ አይደለም። ለተወሰኑ group፣ ለተወሰኑ መሪዎች፣ ለተወሰኑ ለፈለጉ ብቻ የሚሰጥ አይደለም። ሚስዮን ሁሉም ሊሰራው የሚገባ ደግሞ ያልተጋነነ ግን ደግሞ በምንችላቸው ቅርጽና መጠን ሁሉ መደረግ የሚችል ነገር ነው። ኢየሱስ ክርስቶስ ሕይወት እንደሆነ፣ አዳኝ እንደሆነ፣ መንገድ እንደሆነ በየትኛውም አጋጣሚዎች መንገር የሚለውጥ የወንጌል ቃል ስለሆነ፣ የምስራች ቃል ስለሆነ ይህንን በየትኛውም አጋጣሚ ወጣቶች መናገር አለባቸው ብዬ አስባለሁ። ምክንያቱም ወጣቶች በዚህ ጊዜ የሚያስቡት ስለ ሚስዮን ሲያስቡ even በ church ማዕቀፍ ራሱ ለሆነ ኮሚቴ የተሰጠ፣ ለሆነ ቡድን የተሰጠ፣ የሆኑ ቡድኖች እንትን ላይ ነው ማገለግለው ስላሉ ብቻ የተሰጠ፣ ለሌሎቹ ደግሞ የማይጠበቅባቸው ወይንም ደግሞ የማይመለከታቸው ተደርጎ ተቀምጧል። አሁን ብዙ ወጣትም እንደዛ ነው የሚያስበው።
ነገር ግን የሁላችንም ስራ እንደሆነ፣ የሚስዮን ስራ የሁላችንም ስራ ነው። Necessarily የሆነ ሀገር ላልሄድ እችላለሁ። ባለሁበትም ሰፈር ባለሁበትም አካባቢ የሚስዮን ስራ ይሰራል። ስንንቀሳቀስም ደግሞ በምንንቀሳቀስበት በየትኛውም ስፍራ ላይ ደግሞ የሚስዮን ስራ ይቀጥላል። ይህ ስራ ይቀጥላል እና ይሄ መረዳት ሁሉም ወጣት ላይ ቢሆን ሊሆንም ደግሞ ይገባል ብዬ አስባለሁ።